እሺ፣ ከዝውውር ጉዳዮች ጋር በተያያዘ በተለይ አሌክሳንደር ኢሳክ ትላንትና ማምሻውን ኒውካስል ዩናይትድ መልቀቅ እንደሚፈልግ ለክለቡ አመራሮች አሳውቋል የሚሉ መረጃዎች ከወጡ በኋላ የዚህ ተጫዋች ጉዳይ በጣም በሰፊው ትኩረትን እየሳበ ይገኛል። ኒውካስል በተለይ ደግሞ ይህንን ተጫዋች ምንም አይነት የመሸጥ ፍላጎት እንደሌላቸው ሽንጣቸውን ገትረው ሲከራከሩ እንደነበር የሚታወቅ ጉዳይ ነው። የዝውውር ጥያቄ አንቀበልም፣ እስከ 2028 እኛ ጋር የሚያቆይ ውል አለው። ይህ በእንዲህ እንዳለ ደግሞ ውሉን እንዲያድስ ነው እንጂ ጥረት የምናደርገው ተጫዋቹን በፍጹም ለሽያጭ አናቀርብም የሚል አቋም፣ የጸና አቋም እንደነበራቸው የሚታወቅ ጉዳይ ነው። ግን ኒውካስሎች አሁን የልቀቁኝ ደብዳቤ ከተጫዋቹ ተቀብለዋል ወይም ደርሷቸዋል። 25 ዓመቱ ላይ ይገኛል ስዊድናዊ፣ እንዲሁም ከትውልደ ኤርትራውያን ቤተሰቦች የተገኘው፣ እንዲሁም በተወዳጁ የእንግሊዝ ፕሪሚየር ሊግ ከ25 ሚሊዮን በላይ ሳምንታዊ ተከታይ ያለው የዓለማችን ተወዳጁ እንዲሁም አጓጊውና ፈታኙ ሊግ ላይ ያላቸውን አቅም በሚገባ ተፈትነው ካሳዩ ተጫዋቾች መካከል አንዱ ነው አሌክሳንደር ኢሳክ። ተጫዋቹ ካሳለፍነው ክረምት አንስቶ በበርካታ ክለቦች አይን ውስጥ መግባት የቻለ እንቅስቃሴን ሲያሳይ መቆየቱ አይዘነጋም። ዘንድሮ በሊቨርፑል በጣም በጥብቅ ሲፈለግ የቆየ ተጫዋች እንደሆነ ይታወቃል። ኒውካስሎች ተጫዋቹን የመሸጥ ምንም አይነት ፍላጎት እንደሌላቸው መግቢያ ላይ እንዳነሳሁት ማለት ነው በተደጋጋሚ መናገራቸውና ተጫዋቹን እስከ 2028 በክለባቸው የሚያቆይ ኮንትራት አለው፣ ያንንም እሱ ያከብራል እኛም እናከብራለን ሲሉ መናገራቸው አይዘነጋም። እንግዲህ ማግፓይሶቹ ያው በተጠናቀቀው በዚህ ውድድር ዘመን የክለባቸው የ70 ዓመት የዋንጫ ጥያቄ በተለይ ካራባኦ ካፕን በማሳካት ሲያስታግሱ በፍጻሜው አሁን ተጫዋቹን የሚፈልገው ክለብ ሊቨርፑል ላይ ጎል ካስቆጠሩ ተጫዋቾች መካከል አንዱ አሌክሳንደር ኢሳክ ነው። እርግጥ በሊቨርፑል አይን ውስጥ የገባው በዚህ በካራባኦ ካፕ የፍጻሜ ጨዋታ ላይ ብቻም አይደለም። ከዛም በፊት በፕሪሚየር ሊጉ የሚያሳያቸው እንቅስቃሴዎች በጣም ልዩነት ፈጣሪዎች እንደሆኑ ይታወቃል። በተለይ በሊጉ በጣም ጠንካራ የሚባሉ የተከላካይ መስመር ያላቸውን ቡድኖች ማለትም እንደ አርሰናልና እንደ ሊቨርፑል አይነት ቡድኖች፣ ማለትም አርሰናል ያው የዊሊያም ሳሊባና የጋብሪኤል ማጋሌሽ ጥምረት ይጠቀሳል። ሊቨርፑል ቤት ደግሞ የቨርጅል ቫንዳይክና የኢብራሂማ ኮናቴ እንቅስቃሴ በልዩነት ይታያል ወይም ደግሞ ይታወቃል። ጥምረታቸው ጠንካራ እንደሆነ የሚታወቅ ጉዳይ ነውና እነዚህ ተጫዋቾች በቀላሉ ነው የሚፈትነው የተጫዋች። በተለይ ሁለቱም ቡድኖች አርሰናልም ሊቨርፑልም ወደ ሴንት ጄምስ ፓርክ በዚህ በተጠናቀቀው የ2024 2025 የውድድር ዘመን ባቀኑበት ሰዓት ላይ ሁለቱም ላይ ጎል በማስቆጠር ለየትኛውም ተከላካይ ራስ ምታት መሆን የሚችል አቅም ያለው ተጫዋች መሆኑን አሌክሳንደር ኢሳክ በደንብ አሳይቷል። ታዲያ ኒውካስል ዩናይትድ ዘንድሮ በሻምፒየንስ ሊግ መሳተፍ መቻላቸውን ማረጋገጣቸው የሚታወቅ ጉዳይ ነው። ያ ደግሞ ኢዛክን በክለባቸው ጸንቶ እንዲቆይ በማድረግ ሂደት ላይ ትልቅ ሚና እንዳለው ሲነገር ቢቆየም ተጫዋቹ ግን አሁን ክለቡን መልቀቅ እንደሚፈልግ እንዲሁም መልቀቂያ ደብዳቤ ለክለቡ ማስገባቱ በጣም ነገሩን ዱብዳ አድርጎባቸዋል ኒውካስሎች። አሁን ባለው ወቅት ሁኔታ ተጫዋቹ ሻምፒዮንስ ሊግ ነው የሚፈልገው፣ ሻምፒዮንስ ሊግ እግር ኳስን አሟልተናል፣ ከዛ ውጪ በቃ በኮንትራቱን አክብሮ ይቆያል የሚል እሳቤ ነበራቸው። ግን የታሰበው ሳይሆን ቀርቷል። አሌክሳንደር ኢሳክ እስከ 120 ሚሊዮን ፓውንድ ለተጫዋች ለማውጣትና በዚህ ክረምት የዝውውር መስኮት ብቻ ሁለት ጊዜ እንግዲህ ካዝናቸውን በመስበር ለተጫዋቹ ዝውውር ለማቅረብ ሻምፒዮኖቹ ሊቨርፑሎች ዝግጁ መሆናቸውን ቢያሳውቁም ተጫዋቹን ለመሸጥ እንኳን የግድ ቢሆንባቸው በተለይ ደግሞ ኒውካስሎች 150 ሚሊዮን ፓውንድ በታች እንደማይቀበሉ እየተናገሩ ይገኛሉ። 120ም ቢሆን ራሱ ለተጫዋቹ የሚወጣው ይሄ ዝውውር ሂሳብ በፕሪሚየር ሊጉ ከፍተኛ የሚወጣበት ገንዘብ ይሆናል ማለት ነው ለአሌክሳንደር ኢዛክ። እና አንፊልድ ቤት ምንድን ነው ያለው? እንደገና ነዳጅ ማምረት ጀመረ እንደ አንፊልድ መሬት ስር ያሉት ጉዳዮች ምንድን ናቸው የሚል ሀሳብ በስላቅ መልኩም ቢሆን ማለት ነው እየተነሳ ይገኛል። ምክንያቱም እጅግ በጣም ከፍተኛ ገንዘብ እየወጣ ነው የሚገኘው፣ 300 ሚሊዮን ፓውንድ አልፏል እስካሁን ሊቨርፑል በዝውውር መስኮቱ የተሳተፈበት እንቅስቃሴ። አሁን ደግሞ በድጋሚ ሪከርዳቸውን ሰብረው 120 ለመውጣት ዝግጁ ነን እያሉ ነው የሚገኙት። በነገራችን ላይ የሚገርመው ነገር PSR፣ የትርፋማነትና ይዘት ክፍፍል፣ ይሄ profitability and sustainability regulations የሚሉት ጉዳዮች ሊቨርፑል ላይ አሁንም ቢሆን 120 ሚሊዮን ፓውንድ ቢወጡ እንኳን ስጋትን ይዞ አይመጣባቸው የሚገርመው ነገርና በሂሳባዊ ስሌት ምክንያት፣ ምክንያቱም ያለፉትን የዝውውር ጉዳዮቻቸው ሲታይ አምና በስፋት አልተንቀሳቀሱም፣ ተጫዋች ሽጠዋል። ዘንድሮም ደግሞ ተጫዋች ሽጠዋል። እነ ጃሬል ኳንሳን ማንሳት ይችላል። በቀጣይነት ሉዊስ ዲያዝም ዳርዊን ኑኔዝም ይቆያሉ ተብሎ አይገመትም ኢዛክ ከመጣ ማለት ነውና ያ ያ ነገሮች ከግምቱ ስለሚገቡ ለስጋት የሚወድቁበት እድል በጣም ጠባብ ነው ተብሎ እየተገለጸ መገኘቱ ደግሞ ይበልጥ ዝውውሩ ሊሳካም ሊከናወን የሚችልበት እድልም አለ ተብሎ እንዲነሳ እያስገደደ ይገኛል። በነገራችን ላይ አልሂላል የሳውዲ ቡድን በሲሞኔ ኢንዛጊ የሚመራው ይህ ክለብ 130 ሚሊዮን ፓውንድ የዝውውር ጥያቄ አቅርቧል። ለተጫዋቹ ደግሞ በሳምንት 500 ሺህ ፓውንድ የሚያገኝበትን ኮንትራት አቅርበውለታል እና ይሄ ጥያቄም እንዳለ መዘንጋት መቻል የለበትም። ተጫዋቹ ያው በርካቶች ከቴሪ ዳንኤል ሄንሪ ጋር ነው የሚያነጻጽሩት። አሌክሳንደር ኢሳክ ኳስ አገፋፉ፣ አጨራረሱ፣ anticipate የሚያደርግበት መንገድ፣ ኳሶችን አነፍንፎ ሳጥን ውስጥ ልዩነት የሚፈጥርበት መንገድ ብዙ ጊዜ በተለይ ከቴሪ ዳንኤል ሄንሪ፣ ከአርሰናል የፊት መስመር ተጫዋችና በፕሪሚየር ሊጉ ከታዩ ምርጥ ተጫዋቾች መካከል አንዱና ዋነኛው ንጉሱ ተጫዋች ቴሪ ዳንኤል ሄንሪ ጋር ያነጻጽሩታል። በዋናነት በሶሲዳድ ቤት እያለ ደግሞ በተለይ አርሰናል ቤት የሚገኙት አሁን ከአምበሉ ማርቲን ኦዴጋርድ ጨምሮ ማለት ነው ማርቲን ዙቢሜንዲና እንዲሁም ደግሞ ሚኬል ሜሪኖ ጋር በጋራ የተጫወተ ተጫዋች ከመሆኑ ጋር በተያያዘ የአርሰናልን ጥያቄ እንደሚያስቀድም በተደጋጋሚ ሲገለጽ ቆይቷል። ግን ጥያቄው መድፈኞቹ አሁን ባለቀ ሰዓት ፊታቸውን ወደ ጊዮኬሬሽ አዙሯል። የኢዛክ የብሔራዊ ቡድን አጋር ነው ጊዮኬሬሽ እንደሚታወቀው። ወደዚህ ስዊድናዊ በማዞር ይህንን ተጫዋች የግላቸው ማድረጋቸውን ተከትሎ አሁን ኢዛክ ላይ ያላቸውን የረጅም ጊዜ ፍላጎት መልሰው ይቀሰቅሱታል ተብሎ አይገመትም። ኒውካስል የቀጣዩን የውድድር ዘመን ከመጀመራቸው በፊት በቅድመ ውድድር ጨዋታዎች ለማከናወን ወደ ሲንጋፖር አቅንቷል ትናንትና ማምሻውን። ታዲያ ኢዛክ ከተጓዘው የኒውካስል ስብስብ ውስጥ በጉዳት ምክንያት አልተካተተም ሲል ክለቡ አሳውቋል። እንግዲህ አስቀድመው እንደሚታወቀው ከሴልቲክ ጋር ጨዋታ አድርገው ነበረ። በሴልቲክ ፓርክ 4-0 ተሸንፏል ኒውካስል ዩናይትዶች። የዛ ጨዋታ በኋላ በተለይ አሰልጣኝ ኤዲ ሃው ተጫዋቹ ያልተሰለፈው transfer speculation ላይ ወይም ደግሞ በዝውውር ጉዳዮች ላይ ስሙ በስፋት የተነሳ ስለሆነ ትኩረቱ ሜዳ ላይ ብቻ እንዲሆን ስለምንፈልግ ነው፣ እረፍት ሰጥተነው ነው ብለው መናገራቸው አይዘነጋም። ከዛ ግን ትላንትና ወደ ሲንጋፖር ሲያቀና ከትኩረት ወደ ጉዳት ቀይረውታል ጉዳዩን ማለት ነው። የኒውካስል ስብስብ ውጭ የሆነበት ምክንያት በተለይ በታፋው ላይ ባጋጠመው ጉዳት ነው ማለታቸው ማንንም አላሳመነም። ይሄ ምንም ግልጽ የሆነ ጉዳይ ነው። ተጫዋቹ ደብዳቤ እንዳስገባውን ይፋ ሆኗል። ከዛ ጋር በተያያዘ ከክለቡ ጋር አብሮ መጓዝ አይችልም። በዚህ በተደጋጋሚ ያስተነዋል። ዘመናዊ እግር ኳስ ላይ ክለብ ተጫዋች ላይ ያለው ኮንትራትና ኮንትራት ብቻ ነው። ተጫዋች መሰለፍ ካልፈለገ እብሪተኝነቱን ወይም ደግሞ ይሄ እንዴት ነው በተለያየ መንገድ ክለቡ መልቀቅ የሚችልባቸው መንገዶች ይዘረጋል እና ማንም ሊያስቆም አይችልም ከኮንትራት ውጪ ማለት ነው። እና ኮንትራቱ እስካለ ድረስ ጸንቶ የመቆየት ግዴታ ሊኖርበት ይችላል። ግን ምን ያክል የአቅሙን ጥግ ለዛ ክለብ ይጫወታል የሚሉት ጉዳዮች አጠራጣሪ ጉዳዮች ናቸውና ያ በደንብ መሰመር መቻል ያለበት ጉዳይ ስለመሆኑ መናገር ይቻላል። ተአማኒነትን ያተረፉ የዝውውር ጉዳዮች ላይ ትኩረት አድርገው የሚሰሩ በዋናነት ዴቪድ ኦርንስቲን እንደሚታወቀው ከፋብሪዚዮም በተሻለ ተአማኒነትን ይዞ የሚመጣ፣ ያው ፋብሪዚዮ ብዙ ጊዜ ምንጮችን ነው የሚጠቅሰው፣ ግን በዋናነት እንደ ዴቪድ ኦርንስቲን አይነት ጋዜጠኞች source ኡን ወይም ደግሞ ዜናውን በዋናነት ቀድሞ የሚያገኙ ጋዜጠኞች እንደሆኑ ይታወቃሉ። እና እነሱ በፊት ገጻቸው ይዞት የወጡት መረጃ የሚያመለክተው ከሆነ ተጫዋቹ በዚህ ክረምት ክለቡ ሊለቅ የሚችልበት እድል ይኖራል። አይዛክ እንደ ቦምብ፣ እንደ ፈንጂ ቦምብ የተጠመደ ተጫዋች ነው። የሆነ ሰዓት ላይ ክለቡን ለቀቀ ተብሎ ሊሰማ የሚችልበት እድል ይኖራል ብሎ ዘግቧል። በተለይ ደግሞ ሉዊስ ዲያዝ ባየር ሙኒክ የሚሸኝበት እድል አግባቡ ከተፈጠረ አሁንም ቢሆን ይህን ተጫዋች ለማስፈረም ባየር ሙኒክ በፍጹም እጃቸውን ለመስጠት ፈቃደኛ አይደሉም እና ምናልባት ዲያዝን የሚያስፈርሙበት እድል ከተፈጠረ ኢዛክን ሊቨርፑል ለማግኘት የማይፈነቅሉት ድንጋይ እንደማይኖር ነው እየተገለጸ የሚገኘው። እንደሚታወቀው ሁጎ ኤኪቲኬ ከኒውካስል መንጋጋ ላቀው የግላቸው ያደረጉት ሊቨርፑሎች፣ በነገራችን ላይ ተጫዋቹ ትላንትና የሊቨርፑልን የቅድመ ዝግጅት ተቀላቅሏል፣ ስብስቡንም ተቀላቅሏል። ከነ ቫንዳይክ፣ ሞሳላ እና ሌሎች ተጫዋቾች ጋር በይፋ ትውውቅም አድርጎ ስብስቡን የተቀላቀለበት አጋጣሚ አለና ይህንን ተጫዋች እንዳስፈረሙት ይታወቃልና አሁንም ተስፋ ባለመቁረጥ ኢዛክንም በእጃቸው ለማስገባት የኒውካስል ደጃፍ ላይ ይገኛሉ ሊቨርፑሎች። በቀጣይ የተጫዋቹ ዕጣ ፈንታ ምን መልክ ይዛል የሚለው ጉዳይ እጅጉን ይጠበቃል። እንግዲህ ኢዛክ ያው በ2022 ነሐሴ ወር ላይ ነበረ 70 ሚሊዮን ዩሮ በጊዜው በወቅቱ የኒውካስል ዩናይትድ ከፍተኛ ዝውውርና ሪከርድ የወጣበት ተጫዋች ሆኖ ለ6 ዓመት በሚቆይ ውል ሴንት ጄምስ ፓርክ የደረሰው ማለት ነው። ለክለቡ በአጠቃላይ ባደረጋቸው 109 ጨዋታዎች 62 ጎሎችን ለክለቡ ማስቆጠር ችሏል። በቀጣይ ተጫዋቹ ወዴት ያመራል የሚለው ጉዳይ አሁን በስፋት እንዲጠበቅ ያስገደዱ ጉዳዮች እየተመለከትን እንገኛለን። የኢዛክ ቀጣይ ዕጣ ፈንታ ምን መልክ ይይዛል የሚለው ጉዳይ ይጠበቃል። ከዛ ውጪ ማርክ አንድሬ ተር ስቴገን ባርሴሎና እንደማይለቅ ተረጋግጧል። ግን ደግሞ ተጨማሪ ቀዶ ጥገና ያደርጋል፣ እስከ 3 ወርም ከሜዳ ይርቃል ተብሎ የተገለጸ ይገኛል። ተጫዋቹ በጣም ከባድ ጊዜያቶችን እያሳለፈ እንደሚገኝ መናገር ይቻላል። አንዴ ቁርጭምጭሚት ህመም፣ አንዴ ደግሞ የጀርባ ህመሙን ተከትሎ አምና እንኳን በጣም ቁልፍ የሚባሉ ወሳኝ መርሃ ግብሮች ላይ አልተሰለፈም። ለ3 ወራት ያክል ከሜዳ ርቆ ስለነበር ማለት ነው። በተለይ አውሮፓ ሻምፒዮንስ ሊግ ጉዟቸው ላይ ቢያንስ እንደ ኢንተር ሚላን አይነት መርሃ ግብሮች ላይ ግን መሰለፍ የሚችልበት እድል እንደነበር የሚታወቅ ጉዳይ ነው። በርካታ ጨዋታዎች በዚህ ዓመት ያለፉት ተጫዋች ነው ግብ ጠባቂው ከሜዳ ላይ በጉዳት፣ ከሜዳ ውጭ ደግሞ የትዳሩ ጉዳይም እንደሚታወቀው ትዳሩ እንደፈረሰ ይታወቃል። 33 ዓመት ላይ የሚገኝ የግብ ጠባቂ ባርሴሎና እግር ኳስ አምበልም ጭምር እንደሆነ ይታወቃል። በነገራችን ላይ የቡድኑ አምበል በዋናነት ቀዳሚ ተርስተገን ነው። በ2014 በይፋ ባርሴሎናን ከተቀላቀለ በኋላ በርካታ ጊዜ ክለቡን ወክሎ ተሰልፎ ተጫውቷል። የቁርጭምጭሚት ጉዳት ለማገገም ከፍተኛ ጥረት ካደረገ በኋላ የውድድር ዘመኑ ከመጠናቀቁ በፊት ወደ ሜዳ ይመለሳል ተብሎ በተጠበቀበት ሰዓት ላይ በድጋሜ ደግሞ የጀርባ ህመም እንዳጋጠመው የሚታወቅ ጉዳይ ነው። ቦታው በሼዝኒ ነበር ሲሸፈን የነበረውና በቀጣይ ዓመትም በተለይ ደግሞ ለመጪዎቹ ጥቂት ወራቶች የቀዶ ጥገና ካደረገ በኋላ ማለት ነው ከሜዳ እንደሚርቅ ለማወቅ ተችሏል ማለት ነው። ክለቡን ይለቃል የሚሉ ጉዳዮች በስፋት ሲነሱ ነበረ። ከአሰልጣኝ ሃንሲ ዲተር ፍሊክ ጋር ያላቸው ግንኙነት የሻከረ መሆኑም አንዱ አስተዋጽኦ ያበረክታል ተብሎ ሲገለጽ መቆየቱ አይዘነጋም። ከ66 ቀናቶች፣ ከ2 ወር ባለፈ ገደማ ለሜዳ ካልተሰለፈ በኋላ አሁን በቅድመ ዝግጅት ስብስቡን ይቀላቀላል ተብሎ በሚጠበቅበት በዚህ ሰዓት ላይ የሙሉ ለሙሉ በተለይ ደግሞ ይሄ የጀርባ ህመሙ መጠነኛ በሆነ መልኩ ይነዘንዘዋል እና እንደ ግብ ጠባቂ ደግሞ ወደ ግራም ወደ ቀኝም ለመውደቅ በተለይ የሆነ ስሜት ካለው ጀርባ ላይ የሚሆንበት እድል በጣም ጠባብ ነውና ከባርሴሎና የ medical team እና external expert ኦች ጋር ከተወያየ በኋላ በተለይ በፍጥነትና በተለይ ቶሎ አገግሞ ወደ ሜዳ የሚመለስበትን እድል ለመዘርጋት አሁንም ቀዶ ጥገና ማድረግ መቻል እንዳለበት ተነጋግሮ በመስማማቱ ምክንያት እንግዲህ ቀዶ ጥገናውን ያደርጋል ማለት ነው። እስከ 3 ወር ከሜዳ ይርቃል ተብሎ እየተገለጸ ይገኛል። አሁንም ሼዝኒ ጓንቱን ከሰቀለበት አውርዶ ለባርሴሎና ግልጋሎት እየሰጠ የሚገኘው ይህ ፖላንዳዊ ግብ ጠባቂ በቀጣይ ዓመትም የቡድኑ ቁጥር 1 ግብ ጠባቂ ይሆናል ተብሎ ነው የሚገመተው። እንደሚታወቀው ከትዳር ህይወቱ ጋር ብዬ ያነሳሁት ያው ዳንኤላ ተርስተገን ከተባለች እንስት ጋር በትዳር አብረው ሲኖሩ መቆየታቸው አይዘነጋም። የመጀመሪያ ልጃቸውን በ2019 ነበር የወለዱት። ሁለተኛ ልጃቸውን ደግሞ አሁን በቅርቡ ባሳለፍነው የካቲት ወር ላይ ነበር የተወለደው። ከዛ ወዲህ ነው ፍቻቸው መሰማቱ የተሰማው ማለት ነው። የፍቅር ግንኙነታቸው በ2012 ነው የተጀመረው። እሱም ወደ ስፔን በማምራት ፊርማውን ለባርሴሎና ሲያስቀምጥ፣ እሷም አብረው ወደ ስፔን በማቅናት ከ2014 አንስቶ የነበረው ቆይታቸው በ2017 ግንኙነታቸውን ማደግ አለበት ብሎ በማመን ትዳር መመስረታቸው የሚታወቅ ጉዳይ ነው። ከዛ ውጭ አትሌቲኮ ማድሪዶች ተጫዋች ማስፈረማቸውን ቀጥለዋል። እንግዲህ በተከላካይ መስመር ላይ ዴቪድ ሃንኮ የተባለ ተጫዋች ከፌይኖርድ ማስፈረማቸውን ይፋ አድርጓል። ይህ ተጫዋች ወደ አልናስር የሚያደርገውን ዝውውር መክሸፉን ተከትሎ ወደ ላሊጋው ማምራቱም ተረጋግጧል። እንደሚታወቀው በየዓመቱ የተከላካይ መስመር ተጫዋች ማስፈረም የማይሰለቸው እንግዲህ አሰልጣኝ ዲዬጎ ሲሚዮኒ በተለይ አትሌቲኮ ማድሪድ አሁንም አንድ የተከላካይ መስመር ተጫዋች እንዲያስፈርሙ ትልቁን ትልቁን አስተዋጽኦ ያበረከተው ግለሰብ ስለመሆኑ መናገር ይቻላል ማለት ነው። እንደሚታወቀው ስማቸው በጣም በስፋት ከቶትናሙ ክርስቲያን ሮሜሮ ጋር በተደጋጋሚ ሲያያዝ መቆየቱ አይዘነጋም። ተጫዋቹን በእጃቸው ለማስገባት ከአንድም ሁለት ያቀረቡት ጥያቄ በስፐርስ ተቀባይነት አለማግኘቱና ውድቅ መደረጉን ተከትሎ ነው ፊታቸውን ወደ ሃንኮ በማዞር ተጫዋቹ ማስፈረማቸውን ያረጋገጡት ማለት ነው። ለ27 ዓመቱ ተጫዋች 30 ሚሊዮን ዩሮ ወጪ የሚያደርጉ ይሆናል። ስሎቫኪያዊ የተከላካይ መስመር ተጫዋች በፊዮሬንቲና የጀመረው የእግር ኳስ ሕይወቱ ወደ ስፓርታክ ፕራግ ካቀና በኋላ በ2022 በፌኖርድን በመቀላቀል በአሁኑ የሊቨርፑል አሰልጣኝ አርኔ ስሎት ቋሚ ተሰላፊና ለቡድኑም ጥሩ ግልጋሎትን ሲሰጥ የቆየ ተጫዋች መሆኑን የሚታወስ ጉዳይ ነው። የአትሌቲኮ ማድሪድ የግራ መስመር ተከላካይ ስፍራ ቦታ ለማጠናከርም ትልቅ ጠቀሜታ ይኖረዋል ተብሎ ይገመታል። እንደሚታወቀው ሬኒልዶ ማንዳቫ ሰንደርላንድን በይፋ እንደተቀላቀለ የሚታወቅ ጉዳይ ነው። እንግዲህ አትሌቲኮ ማድሪዶች እስካሁን በዝውውር መስኮቱ ጆኒ ካርዶሶን ጨምሮ አሌክስ ባይና፣ ከዛ ውጪ ማቴዎ ሩጌሪ እና ቲያጎ አልማዳን አስፈርሟል። ወደ 120 ሚሊዮን ዩሮ ወጪ ማድረጋቸው የሚታወቅ ጉዳይ ነው። አሁን ደግሞ ዴቪድ ሃንኮን አምስተኛ የክረምት የዝውውር መስኮት ፈራሚያቸው ሆኖ ወደ ሪያድ ሜትሮፖሊታኖ እንደሚያቀና ለማወቅ ተችሏል። ከዛ ውጪ ዝውውር እየጠለፈ የሚገኘው ፍላሚንጎ የኤመርሰን ሮያልን ዝውውር ከቤሺክታሽ በመጥለፍ ተጫዋቹን የግላቸው ማድረጋቸውን አረጋግጧል። እንግዲህ ብራዚላዊ የቀኝ መስመር ተመላላሽ የተከላካይ መስመር ተጫዋች ሆነው ኤመርሰን ሮያል በውሰት ወደ ቱርኩ ክለብ የሚያመራ ይሆናል ተብሎ እየተገለጸ ባለበት ሰዓት ላይ ነው እንግዲህ ፍላሚንጎች ዝውውሩን ጠልፈው ተጫዋቹን የግላቸው ያደረጉት ማለት ነው። የ26 ዓመቱ የቀድሞ የቶትናም ሆትስፐርስና አምና ደግሞ በኤሲ ሚላን ቤት ቆይታ ያደርገው እንግዲህ ኤመርሰን ሮያል ሰሜን ለንደን እያለ የፔድሮ ፖሮ መምጣት እንዲሁም ኤሲ ሚላን ቤት ደግሞ የካይል ዎከር መምጣት የመሰለፍ እድልን እንዳያገኙ ካደረጉት ጉዳዮች መካከል ይጠቀሳሉ። ወደ ቱርክ ለማቅናት ወስኗል። በመጪው ጥቂት ቀናቶች ላይ በአካል በመገኘት የጤና ምርመራውን ያከናውናል ተብሎ በተገመተበት በዛ ሰዓት ላይ የሀገሩ ቡድን ወይም ከሀገሩ ሊግ ውስጥ የሚጫወተው ቡድን ፍላሚንጎ የተጫዋቹን ዝውውር በልዩነት ዌስሊን ለሮማዎች መሸኘታቸውን ተከትሎ ማለት ነው ኤመርሰን ሮያልን በይፋ ማስፈረማቸውን አረጋግጧል። ሶልሼር እንደ አሰልጣኝ ማለት ነው፣ የቀድሞ የማንቸስተር ዩናይትድ አሰልጣኝ በተጠናቀቀው የውድድር ዘመን ቤሺክታሽን አራተኛ ደረጃን ይዘው ነበር እንዲያጠናቅቅ ምክንያት የነበሩት። ጥሩ ለውጥ ነው። በቀጣይ ዓመት ደግሞ ይበልጥ ቡድኑ ተፎካካሪ እንዲሆን ለማድረግ ጥረት ያደርጋሉ ተብሎ ይገመታልና እንደሚታወቀው ታሚ አብርሃምን አስፈርመውታል በውሰት ከሮማ ማለት ነውና ታሚ አብርሃምና፣ ይቅርታ ከሮማ አልኩኝ፣ ከኤሲ ሚላን ማለት ነው። ኤሲ ሚላን ቤት በውሰት ነበር ቆይታ ያደረገው። ያው እናት ክለቡ ሮማ እንደሆነ ይታወቃል። በውሰት እንዳስፈርሙት ይታወቃልና ኤሲ ሚላን ቤት ደግሞ ከኤመርሰን ሮያል ጋር ተጫውተዋል። እንደሚታወቀው ታሚ አብርሃምና ኤመርሰን ሮያል እና ምናልባት በቱርክ አብረው ሊጫወቱ የሚችሉበት እድል አለ ተብሎ እየተነሳ በነበረበት ባለበት ሰዓት ላይ ነው እንግዲህ ፍላሚንጎች የኤመርሰን ዝውውርን ጠልፎ የግላቸው ያደርጉት። ከዚህ በፊት ከ17 ዓመታት በኋላ ከአትሌቲኮ ማድሪድ ጋር የተለያየውን ሳውል ኒጉዌዝን ወደ ትራብዞን ስፖር አቀና ሲባል የተጫዋቹን ዝውውር በመጥለፍ ተጫዋቹ ማስፈረማቸው አይዘነጋም። ከዚ ውጭ ጆርጂኒዮ ፍሬሎን በነጻ ዝውውር ከአርሰናል አግኝተዋል። አሁን ደግሞ ኤመርሰን ሮያልን አስፈርመዋል። በሮሳኔሮቹ ሳንሲሮ ቤት 25 ጊዜ ተሰልፎ የተጫወተው ኤመርሰን ከዛ ፊት ስፐርስ ቤት 101 ጊዜ ተሰልፎ የተጫወተ ተጫዋች ነው። በ2 ዓመት ተኩል ቆይታ አድርጓል። ሰሜን ለንደን ላይ አራት ጎሎችን አስቆጥሯልና በራስ መተማመኑ ካልወረደ በስተቀር ተጫዋቹ ጥሩ አቅም ያለው ተጫዋች ነው። ግን ጫና ብዙ መቋቋም የሚችል ጫንቃ የሌለው ተጫዋች እንደሆነ በተደጋጋሚ ይታያል። እንግዲህ ወደ ፍላሚንጎ አቅንቶ ያንን አቅሙን ያዳብራሉ ወይ የሚለው ጉዳይ በቀጣይ ይጠበቃል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ኦሌ ዋትኪንስን ለማስፈረም ያቀረቡት ጥያቄ በአስቶን ቪላ ውድቅ መደረጉ ተሰምቷል። እንግዲህ እንግሊዛዊ የአስቶን ቪላ የአጥቂ መስመር ተጫዋች ሆነው ኦሊ ዋትኪንስ 30ዎቹ ሊቀላቀል ከጫፍ የደረሰ ተጫዋች ነው ወይም 29 ዓመቱ ነው አሁን ባለው ወቅት ሁኔታ። ዩናይትዶች እንግዲህ ካለባቸው የአጥቂ ክፍተት ጋር በተያያዘ የአጭር ጊዜ መፍትሄ የመሆን አቅም ያለው ተጫዋች መሆኑን ተከትሎ ተጫዋቹን ለማስፈረም ጥረት እያደረጉ ይገኛል። በዋናነት የቀዮቹ ሰይጣናት የአጥቂ ክፍል የመሳሳት የሚታይበት ክፍተትን በዋናነት ለማጠናከር ስማቸው ከተለያዩ የአጥቂ መስመር ተጫዋቾች ጋር እየተያዘ ይገኛል። እንግዲህ ኦሊ ዋትኪንስ በጥር የተጫዋቾች የዝውውር መስኮት መዝጊያ ቀን ላይ ተጫዋቹን ለማስፈረም የነበራቸው እቅድ መክሸፉ አይዘነጋም። ዩናይትድ 40 አቅርበው ነበረ። ቪላዎች ግን ለተጫዋቹ 60 ሚሊዮን ፓውንድ መጠየቃቸውን ተከትሎና ኮሎምቢያውን አጥቂ ጆን ዱራንን ወደ አልናስር መሸኘታቸውን ተከትሎ ቪላዎች ዝውውሩ ላይ መሰናክል ለመሆን መገደዳቸው የሚታወስ ጉዳይ ነው። ታዲያውን በድጋሚ ዩናይትዶች ዋትኪንስን ለማስፈረም ጥያቄ ሊያቀርቡ እንደሚችሉ እየተገለጸ ይገኛል። እንግዲህ ዩናይትድ ባለፈው የውድድር ዘመን ላይ ከወረዱት ክለቦች በመቀጠል ውስን ጎሎችን ያስቆጠረ፣ የማጥቃት እንቅስቃሴው ጥያቄ የሚነሳበት ቡድን ሆኖ ዘመኑ ማጠናቀቁ አይዘነጋም። ታዲያ የሳሳውን የአማካኝና የአጥቂ ክፍላቸውን ለማጠናከር አሁን በቀጣይ በሚቀሩት የዝውውር መስኮት ጊዜያቶች ላይ ይንቀሳቀሳሉ ተብሎ ነው የሚጠበቀው። በዚህ በክረምት የዝውውር መስኮት ላይ ለአጭር ጊዜም ቢሆን የአጥቂ ክፍላቸውን እፎይታ ሊሰጥ የሚችል ተጫዋች ግን ለማስፈረም እየተሯሯጡ ነው የሚገኙት። በቪላ ፓርክ ጥሩ ጊዜን ያሳለፈ ተጫዋች ነው ዋትኪንስ፣ ምንም ጥያቄ የለውም። ግን ዘንድሮ በተለይ ደግሞ ባሳለፍነው ጥር የዝውውር መስኮት ላይ የማርከስ ራሽፈርድና የማርኮ አሴንሲዮ የውሰት ግዢን ተከትሎ ቦታው ላይ በቋሚነት መሰለፉን ጉዳይ ዋስትና የማይሰጠው ነገር መሆኑን ተከትሎ በቪላ ጸንቶ የመቆየት ስጋት የተጋረጠበት ተጫዋች ነው ተብሎ በጣም በስፋት ነገርየው በዛ ደረጃ ሲገለጽ እንደነበር አይዘነጋም። ዩናይትዶች እስካሁን በፊት መስመር ላይ ያው ማቲያስ ኩኛና ብራያን ምቤሞን አስፈርሟል። ከዛ ውጪ ኤንዞ ካናቤክ የሚባለው ይሄ ከሌ ሃርቬ የመጣው ተጫዋች ገና ተስፈኛ ነው፣ ወጣት ነው። ስለዚህ ሙሉ ለሙሉ ይሄ quick fix የሚሆን ወይም ደግሞ በአጭር ጊዜ መፍትሄ ሊሆን የሚችል ተጫዋች ላይሆን ይችላል። ገና ጊዜ ሊፈጅ የሚችል ተጫዋች ሊሆን ስለሚችል ማለት ነውና በቀጣይ ግን ጥሩ ዋጋ፣ ጥሩ አቅም ያለው የ9 ቁጥር አጥቂ መስመር ተጫዋች የማስፈረም ፍላጎት አላቸው መባሉ ትኩረታቸውን ሙሉ ለሙሉ ዋትኪንስ ላይ እንዲያደርጉ አስችሏቸዋል። ግን ቪላዎች ያው ተጫዋቹን ለመሸጥ ዝግጁ አለመሆናቸው ነው እየተገለጸ የሚገኘው። ዩናይትድ ተጫዋቹ ስንት ነው የምትሉት ለሚለው ጥያቄያቸውም አንሸጥም ሲሉ መልሰዋል ብሎ ነው እንግዲህ ቴሌግራፍ ያስነበበው ማለት ነው። ዋትኪንስ ቀደም ብዬ የጠቀስኩት የራሽፈርድና የአሴንሲዮ ግዢዎች የተጫዋቹን የመሰለፍ ዕድል ያጠበቡ ጉዳዮች ቢሆኑም በዚህ ዓመት በፕሪሚየር ሊጉ ከ38ቱ ጨዋታዎች 31 ላይ ተሰልፎ ተጫውቷል። 16 ጎል ሲያስቆጠር 8 ኳስ አመቻችቶ ያቀበለ ተጫዋች ነው። በነዛ የጥር የዝውውር መስኮት ላይ የራሽፈርድና የአሴንሲዮ ግዢዎች ላይ ተጫዋቹ በተለይ ገፈት የቀመሰባቸው አጋጣሚዎች አሉ። ለምሳሌ የአውሮፓ ሻምፒዮንስ ሊግ የፓሪስ ሴን ጀርሜን የመልሱ መርሃ ግብር ላይ አልተሰለፈም። ቁልፍ የሚባሉ መርሃ ግብሮች ላይ ተቀያሪ ወንበር ላይ እንዲቀመጥ የተገደደባቸው ነጥቦች ነበሩና በቃ በክለቡ ተጫዋቹ ደስተኛ ለመሆኑ የሚጠቁሙ መረጃዎች ሲወጡ እንደነበር አይዘነጋም። ዋትኪንስ ልዩ ክህሎት ካላቸው ተጫዋቾች መካከል አንዱ ነው። በዋናነት ለመመልከት ያክል off the ball movement ወይም ደግሞ ከኳስ ውጪ ራሱን ጎል ለማስቆጠር ምቹ ሁኔታዎችን በመፍጠር ይታወቃል። ወይም ደግሞ ራሱን ሁሌ ዝግጁ የሚያደርገው ኳስና መረብን ለማገናኘት የሚያስችለው ቦታ ላይ ሆኖ ነው የሚገኘው ዋትኪንስ። እንዲሁም work rate አለው። ከዛ ውጪ በ pressing ም ይታወቃል። የላቀ የስራ ትጋትና ተነሳሽነት በዋናነት የሚታወቅበት ጉዳዮች ናቸው። ሌላው ተጋጣሚ ከኋላ መስርቶ እንዳይወጡ በማድረግ ሂደት ላይም የዋትኪንስ ሌሎቹ ተመራጭ ክህሎቶች ናቸው። ሌላው selfless link up play ነው። ሌላው ደግሞ one touch finish ነው፣ ወይም ወደ ኋላ በመመለስ የማጥቃት እንቅስቃሴን ሳይሰስቱ የማደራጀትና የሚያገኛቸውን እድሎች ደግሞ ከአንዳንድ ወደ ግብ የመቀየር፣ ኳስ ይዞ መቆየት ሳይሆን እንደ አጥቂ ሲሻገር ኳስ ከአንዳንድ ጎል ማድረግ የሚችል የበሰለ የአጥቂ ደመነፍስን የተላበሰ ተጫዋች ስለመሆኑ መናገር ይቻላል። እንግዲህ አሰልጣኝ ሩበን አሞሪም እንደ ሼስኮ አይነት ወጣት ተጫዋቾችን የማስፈረም ፍላጎት ቢኖረውም ግን አንደኛ ውድ ናቸው በጣም፣ ከ75 እስከ 80 ሚሊዮን ዩሮ ነው እየተጠየቀ የሚገኘው። በነገራችን ላይ ቀደም ብዬ ያነሳሁት የአሌክሳንደር ኢዛክ ጉዳይ እንዳለ ይታወቃል። ኢዛክን ምናልባት የመሸኘት ግዴታ እጣ ፋንታ ውስጥ የሚወድቁ ከሆነ ግን ሼስኮን የማስፈረም ፍላጎት ነው ያላቸው ተብሎ በስፋት እየተገለጸ ይገኛል። የሚጠየቁትንም ገንዘብ ከአንዳንድ ያቀርባሉ ተብሎ ነው የሚገመተው። ለሌፕዚጎች ተጫዋቹ አሁንም ቢሆን ዝውውር ለማድረግ ዝግጁ ስለመሆኑ በይፋ አሳውቋል። ለተጫዋቹ ግን የሚቀርቡ ጥያቄዎችን ለመቀበል ዝግጁ ናቸው። ግን እስካሁን ይህንን ደፍሮ ከ75 ሚሊዮን ዩሮ ያቀረበ ቡድን የለምና በተለይ ሩበን አሞሪም እንደ ዋትኪንስ አይነት quick fix ወይም ደግሞ ቶሎ ቡድኑ የሚያስፈልገውን ጎል ማምረት የሚችል አይነት ተጫዋች ማስፈረም ፍላጎት እንዳለው ነው ለክለቡ sporting director ጄሰን ዊልኮክስ ማሳውቋል የተባለው ማለት ነውና ቀዮች ሰይጣናት የዋትኪንስ ጉዳይ ላይ ተስፋ ቆርጠው የተውታል ተብሎ አይጠበቅም። በቀጣይ በጣም እየሳሳ የሚገኘው የ9 ቁጥር ፍለጋቸው ላይ ለዋትኪንስ የሚያቀርቡት የዝውውር ጥያቄ እንዲሁም ሙሉ ለሙሉ ተጫዋቹን ማግኘት እንደማይችሉ ካረጋገጡ ደግሞ በቀጣይ በነጻ ዝውውር ሊገኝ የሚችለውን ዶሚኒክ ካልቨርት ሌዊን ወይም ደግሞ ኒኮላስ ጃክሰንን ከቼልሲ ለማስፈረም የሚያደርጉት ጥረት የሚታይ ይሆናል ማለት ነው። ዩናይትድ በዚህ በተጠናቀቀው የውድድር ዘመን 50 ጎሎች እንኳን ማስቆጠር አልቻለም። ባለፉት ዓመታት ላይም በጣም በስፋት ሲነሳበት የነበረው የአጥቂ ክፍተት ነው። እነ ብሩኖ ፈርናንዴዝ የቤት ስራቸው በተለይ ኳስ ማከፋፈል፣ ረጅም ኳሶችን መጣል ነው እንጂ ጎል ማስቆጠር ግዴታ የለባቸውም። ግን የክለቡ ከፍተኛ ጎል አስቆጣሪ የክንፍ አጥቂ አሌሃንድሮ ጋርናቾ ወይ ብሩኖ ፈርናንዴስ ሲሆን ነው ባለፉት ዓመታት ላይ ስንመለከት የነበረውና ያንን ነገር እልባት ለመስጠት ሁነኛ የአጥቂ መስመር ተጫዋች ማንቸስተር ዩናይትድ በዚህ ክረምት ማስፈረሙ አይቀርም። ማን ነው የሚለው ነው ጥያቄው። ዋትኪንስ ላይ ግን ያላቸው ፍላጎት ሙሉ ለሙሉ አለመቀዝቀዙም እየተገለጸ ይገኛል። ከዛ ውጪ አርሰናል አንቶኒ ጎርደንን ለማስፈረም የመጀመሪያ ንግግሮችን መክፈታቸው ተሰምቷል። ያለ ዋንጫ 5 ዓመታትን የተጓዙት መድፈኞቹ የሚያሳዩትን ጥሩ እንቅስቃሴ በዋንጫ አለማጀባቸው ደጋፊዎችን ቁጭት ውስጥ የከተተ የሚገኝ ጉዳይ እንደሆነ ይታወቃል። በመጪው ክረምት የዝውውር መስኮት ላይ ያለፉትን 2 ዓመታት ላይ ሲያሳዩት የነበረውን ክፍተት በሚገባ ለመጠገን ከፍተኛ ጥረት የሚያደርጉበት ዝውውር መስኮት ይሆናል ተብሎ ይገመታል። በዚህ ዓመትም ሌላው ዋንጫው እንዲያጡት ካስገደዱ ጉዳዮች መካከል ተጫዋቾቻቸውን በተለይ ከጉዳት ነጻ አድርገው ወጥ ባለው መልኩ፣ ወጥ በሆነ መንገድ ከሳምንት እስከ ሳምንት የማግኘቱ ክፍተት ነው። ማርቲን ኦዴጋርድ ወደ 2 ወር ተጎድቷል። ቡካዮ ሳካ ወደ 3 ወር ለሚጠጋ ጊዜ ተጎድቷል። ካይ ሃቨርትዝ ተመሳሳይ በሆነ መልኩ የውድድር ዘመኑ ሊጠናቀቅ ሲል የመጣ ተጫዋች እንደነበር የሚታወስ ጉዳይ ነው። ጋብርኤል ጄሱስ እንደዛው።
መስመር ላይም ተመሳሳይ በሆነ መልኩ ቶማስ ፓርቲና ዴክላን ራይስ ጥምረት ከሌላው ጊዜ፣ በተለይ ደግሞ ፓርቲ በተደጋጋሚ ጉዳት ከሚያጋጥማቸው ጊዜያቶች አንጻራዊ በሆነ መልኩ የተሻለ ቢሆንም ሌሎች ተጫዋቾች በተለይ ማርቲን ኦዴጋርድ እንደጠቀስኩት ነው፣ ጋብሪኤል ማጋሌሽ በተከላካይ መስመር ላይ፣ ሪካርዶ ካላፊዮሪ ቁልፍ የሚባሉ ተጫዋቾች ጨዋታዎች ያለፉት ተጫዋች ነው። ቤን ዋይትም ይጠቀሳል እና ያ ጉዳዮች ከግምት ውስጥ በከተተ መልኩ ነው አርሰናል በዚህ ዓመትም እኔ ሁሉ ጉዳት በነበረበት መልኩ ሁለተኛ ደረጃን ይዞ እንዲያጠናቀቅ ያስገደዱት ጉዳዮች መካከል ይጠቀሳሉና ስብስባቸውን በሚገባ ለማጠናከር ክለቡ በስፋት ተንቀሳቅሷል። ክርስቲያን ሙስኬራን በነገራችን ላይ ይፋ አድርገውታል። ይህን ተጫዋች 3 ቁጥር ማሊያን ከኬረን ቲርኒ የሚረከብ ይሆናል ማለት ነው። ተጫዋቹ በተለይ ኳስ በማቋረጥ interception ላይ ስሙ በጣም በስፋት ከሚጠቀሱ ተጫዋቾች መካከል አንዱና ዋነኛው ነውና የክረምቱ ስድስተኛ ግዢያቸው ነው ለአርሰናል። ባለፉት 23 ዓመታት ታይቶ ያልታወቀ እንዲሁም እንግዳ በሆነ መልኩ በሁሉም የሜዳ ክፍሎቻቸው ላይ ቁልፍ ተጫዋቾችን በማስፈረም መድፈኞቹ ስብስባቸውን በደንብ አጠናክረዋል። ዙቢሜንዲ፣ ክርስቲያን ሙስኬራ፣ ይፋ የተደረገው የስፔናዊ ወጣት ተጫዋች ኬፓ አሪዛባላጋ፣ ሌላው ስፔናዊ ግብ ጠባቂ ክርስቲያን ኖርጋርድ፣ ኖኒ ማዱዌኬ እና ቪክተር ጊዮኬሬሽን ማስፈረማቸው እርግጥ ነው። አሁን ደግሞ የቤት ስራቸውንም ጨርሰናል ብለው ያልተቀመጡት መድፈኞቹ በግራ ክንፍ አንድ የአጥቂ መስመር ተጫዋች ለማስፈረም የተንቀሳቀሱ ይገኛሉ ተብሏል። ወይ 10 ቁጥር ቦታ ላይ እንደ ኤዜ ወይ ደግሞ እንደ ክንፍ ማጥቃት እንቅስቃሴ ላይ እንደ አንቶኒ ጎርደን አይነት ተጫዋቾች ጋር ስማቸው በጣም በስፋት እየተያዘ ይገኛል። ፉትቦል ኢንሳይደር እንደዘገበው ከሆነ መድፈኞቹ ፊታቸውን ወደ ጎርደን አዙረዋል ሲል ዘግቧል። በተለይ ደግሞ የጋብሪኤል ማርቲኔሊ መስመር ማደስና ማጠናከር ሌላው የዝውውር እቅዳቸው መካከል አንዱ ነው ሲል ዘግቧል። ብራዚላዊ ተጫዋች ከፍጥነቱ ውጪ ሌላው እንቅስቃሴ የተመጠነ፣ የሚደጋገምና ተገማች የሆነ ተቃራኒ ቡድን ተጫዋቾችን በቀላሉ ተጫዋቹን ኳስ ሲነጥቁት ይስተዋላልና የተጋጣሚ 16 50 ላይ እንደ ልብ መግባት የሚችል፣ አንድ ለአንድ ለተከላካዮች ራስ ምታት መሆን እንደሚችል በተደጋጋሚ ያሳዩ አንቶኒ ጎርደን ወደ ኤምሬትስ የማምጣት ፍላጎት ያላቸው መድፈኞቹ ተጫዋቹን በቅርበት የተከታተሉ ይገኛሉ ሲል ዘግቧል። ኒውካስሎች አሁንም ከፍተኛ የ PSR ጫናና ስጋት ያለበት ቡድን ነው። ስለዚህ ተጫዋች ለመሸኘት ሊገደዱ የሚችሉበት አጋጣሚ ሊኖር ይችላል። ቢያንስ ግን በተለይ ገንዘብ ማግኘት ግዴታ ከሆነባቸው ኢዛክን አቆይተው ጎርደን ሊሸኙ የሚችሉበት እድል ግን ሊኖር ይችላል ተብሎ እየተገለጸ ይገኛል። ኢዛክን መልቀቅ በፍጹም የማይፈልጉት ጉዳይ ነው። ስለዚህ ጎርደንን ሳይወዱ ግን ደግሞ በግድ ሊያሰናብቱት እንደሚችሉ ነው የሚገምተው። ተጫዋቹን ለማስፈረም አርሰናልን ብቻም ሳይሆን ሻምፒዮኖቹ ሊቨርፑሎችም ከፍተኛ ፍላጎት እንዳላቸው መረጃዎች ይጠቁማሉ። የተጫዋቹ ሁኔታም ነገር ሊፈጠርበት የሚችል መሆኑን ተከትሎ በቀጣይ የሚኖሩት ቀናቶች ላይ የተጫዋቹ ጉዳይ ምን ይመስላል የሚለው ጉዳይ እንዲጠበቅ ያደርገዋል። ከዛ ውጪ ከተጫዋቾች ቁጥር ጋር በተያያዘ ኬቪን ዲብሮይነ በናፖሊ 11 ቁጥርን ይለብሳል። ሪያል ማድሪዱ ኪሊያን ምባፔ ደግሞ 10 ቁጥርን ማሊያን ከሉካ ሞድሪች እንደሚረከብ ለማወቅ ተችሏል። ቤልጅየም አስደናቂ አማካይ መስመር ተጫዋች ሆነው ኬቪን ዲብሮይነ ማንቸስተር ሲቲን በነጻ ዝውውር ከለቀቀ በኋላ ናፖሊ እንደተቀላቀለ የሚታወቅ ጉዳይ ነው። በልምምድ ወቅት 10 ቁጥር ማሊያን ማጥለቁ ብዙዎች ጥያቄ እንዲያነሱበት ያስገደደ ነጥብ እንደነበር የሚታወስ ጉዳይ ነው። ምክንያቱም የደቡብ ጣሊያኑ ክለብ ናፖሊ የክለቡ የስኬት መሰረት ዋና ተዋናዩ፣ በተለይ ደግሞ በ1980ዎቹ በ1990ዎቹ ላይ ክለቡ እንደ ኢንተር ሚላን፣ እንደ ጁቬንቱስ፣ እንደ ኤሲ ሚላን የመሳሰሉ ታላላቅ የጣሊያን ቡድኖች ጋር ትከሻ ተለካክቶ ከአንድም ሁለቴ የስኩዴቶ ክብሮችን እንዲያሳኩ ምክንያት የነበረው የምንጊዜም ታላቁ አርጀንቲና ተጫዋች የዲዬጎ አርማንዶ ማራዶና ታሪካዊ ቁጥር እንደሆነ ይታወቃል። ማራዶና በኔፕልስ ህዝቦች በአጠቃላይ ለመመለክ የቀረበ ሰው ነው ብንል ብዙ ማጋነን አይመስለኝም። ምክንያቱም በአጠቃላይ ክለቡን ሲለቅ ቁጥሩ ማንም ተጫዋች አያደርጉም በሚል ከመልበሻ ክፍል አውጥተው የክለቡ ታሪካዊ ቁጥር በማድረግ የትኛውም ክለቡን የሚቀላቀል ተጫዋች ስሙ ከማራዶና ቀጥሎ የሚጠራ መሆኑን ማሳወቃቸው አይዘነጋም። በዋናነት በተለይ ማራዶና የሰራው ገድል ለክለቡ የሰራው ስራ ማለት ነው። በተለይ አንድ ተጫዋች ብቻውን ማድረግ የሚችለው ነገር አይደለም እና በዛ ደረጃ በጣም በትልቁ የሚከበር፣ ከማራዶና በላይ ሊጠቀስ የሚችል ተጫዋች እንዲሁም የሚያከብሩትም ግለሰብም አለ ተብሎ አይጠቀስም ኔፕልሶች ማለት ነው። ከዛ ጋር በተያያዘ ነው ለመመለክ የተቃረበ ያልኩት። ታዲያ ከ25 ዓመታት በኋላ ድጋሚ ይህንን ቁጥር ከሰቀሉበት ማማ ላይ አውርደው ለዲብሮይነ ሊሰጡት ይሆን የሚል ታሪክ ወቀሳን የሚያስከትል ጥያቄ ሲሰነዘር መቆየቱ አይዘነጋም። እውነታው ግን የተጫዋቹ የልምምድ ማሊያ ላይ እንጂ ዋናው 10 ቁጥር ማሊያ ላይ አሁንም ለንጉሳቸው ማራዶና ክብር የተሰዋ ቁጥር መሆኑን በማሳወቅ 11 ቁጥር ማሊያን እንደሚለብስ አሳውቋል ማለት ነው። አምና ይህን ቁጥር ሲለብስ የነበረው የሀገሩ ልጅ ሮሜሉ ሉካኩ 9 ቁጥርን ከኖዋ ኦክፎር ስለሚረከብ 11 ቁጥር ማሊያ ለዲብሮይነ እንደሚሰጠው ተረጋግጧል። ከዚህ ጎን ለጎን ኪሊያን ምባፔ ነው። የኪሊያን ምባፔም የሉካ ሞድሪችን 10 ቁጥር ማሊያ በመረከብ ቀጣይ ዓመት ጀርባው ላይ 10 ቁጥር ማሊያን እንደሚታይ ተገልጿል ማለት ነው። በክለብ ደረጃ ኪሊያን ምባፔ 10 ቁጥር ማሊያን ሲያደርግም ለመጀመሪያ ጊዜ ያደርገዋል። ፈረንሳይ አስደናቂ የአጥቂ መስመር ተጫዋች ነው ኪሊያን ምባፔ ወደ ማድሪድ የሚያደርገውን ዝውውር ተከትሎ ማለት ነው። በመጀመሪያ ዓመቱ ላይ ማለትም በዚህ በተጠናቀቀው የ2004 2005 የውድድር ዘመን 9 ቁጥር ማሊያን በመልበስ የውድድር ዘመኑ የስፔን ላሊጋም ሆነ በአውሮፓ መድረክ ላይ በርካታ ጎሎችን በማስቆጠር የውድድር ዘመኑን ያጠናቀቀ ተጫዋች እንደሆነ ይታወቃል። ምባፔ በብሔራዊ ቡድን ደረጃ ለኤኪፔ ደ ፍራንስ 10 ቁጥር እንደሚለብስ ይታወቃል። አንጋፋው አማካይ መስመር ተጫዋች ሆኖ ሉካ ሞድሪች ደግሞ ከ12 ዓመታት ቆይታ በኋላ ወደ ኤሲ ሚላን ማቅናቱ የሚታወቅ ጉዳይ ነው። በቀጣይ ዓመት የሞድሪችን ማሊያ ይረከባል። እርግጥ አርዳ ጉሌርም 10 ቁጥር ማሊያን መውሰድ ፈልጎ ነበር የሚሉ ጉዳዮች እየወጡ ይገኛሉ። ግን ማሊያው ለኪሊያን ምባፔ ተሰጥቶታል ማለት ነው። በክለብ ደረጃ 10 ቁጥር ማሊያን ሲለብስም ለመጀመሪያ ጊዜ ያደርገዋል። በማድሪድ እግር ኳስ ክለብ ውስጥ 10 ቁጥር ማሊያን ያጠለቁ በርካታ ቁልፍ ተጫዋቾች አሉ። ለአብነት ያህል ሜሱት ኦዚል፣ ሀሜስ ሮድሪጌዝ፣ ዌስሊ ሽናይደር፣ ሉዊስ ፊጎ፣ ክላረንስ ሲዶርፍ አይነት ኮከቦች የለበሱት ማሊያ እንደሆነ ይታወቃል። ፈረንሳይ ኮከብ 31 በዚህ በመጀመሪያ ዓመቱ 31 ጎሎችን በማስቆጠር ኮከብ ጎል አስቆጣሪ ሆኖ በላሊጋው አጠናቋል። ከሁጎ ሳንቼዝ እና ከክርስቲያኖ ሮናልዶ በመቀጠልም የወርቅ ኳስን ማሳካት የቻለ የክለቡ ሶስተኛው ተጫዋች መሆን እንደቻለ የሚታወቅ ጉዳይ ነው። በመጨረሻም ዜና እረፍት፣ ሀልክ ሆገን ከዚህ ዓለም በሞት ተለይቷል ተብሏል። World Wrestling Entertainment ወይም ደግሞ WWE ላይ የዓለማችን ትልቁ የትግል ስፖርት መዝናኛ ተቋም እንደሆነ ይታወቃል። ስማቸውን ከተከሉ አንጋፋ ግለሰቦች መካከል ሀልክ ሆገን ስሙ ይጠቀሳል። ትክክለኛ ስሙ ቴሪ ጂን ቦሊያ ሲሆን በዓለም አቀፍ ደረጃ ሀልክ ሆገን በሚለው ስሙ ብዙዎች ያውቁታል። 1980ዎቹ ላይ ይሄ WWE ኢንዱስትሪው እንዲያድግ፣ ተቀባይነት እንዲያገኝ የራሳቸው ሚና ከተወጡ ግለሰቦች መካከል ይጠቀሳል። በ1953 በአሜሪካ ጆርጂያ ግዛት ላይ የተወለደው ሆልክ ሆገን በዓለም አቀፉ የትግል ስፖርትን ገና በልጅነቱ እንደጀመረ ይነገራል። በሂደት በ1999 የዓለም የትግል ስፖርት ፌዴሬሽንን እንደተቀላቀለ የሚታወቅ ጉዳይ ነው። ይሄ ፌዴሬሽን በጊዜ ሂደት ወደ መዝናኛነት እንደተቀየረ ይታወቃል። በሀገራችንም ሰፊ ተከታታዮች ያሉት World Wrestling Entertainment ይህንን ኢንዱስትሪ በይፋ መቀላቀሉ የሚታወቅ ጉዳይ ነው። ከትግሉ የመዝናኛ ኢንዱስትሪ ጎን ለጎን በፊልሙ ዓለምም ፊቱን በማዞር እንደነ Rocky 3፣ ከዛ ውጪ Mr. Nanny and Romeo and Juliet የተለያዩ ፊልሞች ላይ ተውኗል። በ1977 ህይወቱ ያለፈው ኤልቪስ ፕሪስሊም የሀልክ ሆገን አድናቂ እንደነበር ይነገራል። በትግሉ ኢንዱስትሪ የሰራቸውን ስራዎች ከግምት ውስጥ በመክተት በኮከቦችና የታሪክ መዝገብ ወይም ደግሞ Hall of Fame ላይ በ2005 ስሙን ማጻፍ የቻለ ግለሰብ ነው። እድሜው እየሄደ በመጣበት ሰዓት ላይ በ2014 ፊቱን ወደ ፖለቲካ በማዞር Republican National Convention በመቀላቀል ዶናልድ ትራምፕ በ2024 በፕሬዚዳንትነት ሀገሪቷን እንዲመሩ ከፍተኛ እንቅስቃሴዎችንም አድርጓል። ሀልክ ሆገን በትዳር ህይወቱ ሁለት ልጆችን አፍርቷል። ከልብ ህመሙ ጋር በተያያዘ በተነሳበት ህመም በፍሎሪዳ ግዛት ላይ በሚገኘው መኖሪያ ቤቱ በ71 ዓመቱ ህይወቱን ማለፉን ቲኤምዚ ዘግቧል። ለዛሬ ያዝናቸው ስፖርት መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።